አሜሪካ የዩክሬንን የስታርሊንክ የኢንተርኔት አገልግሎት ልታቋርጥ እንደምትችል ተገለጸ። ስታርሊንክ በጦርነት ምክንያት የኢንተርኔት አገልግሎት ለተቋረጠባት ዩክሬንና ጦሯ ወሳኝ አገልግሎት እየሰጠ ይገኛል። ዩክሬን በወሳኝ ማዕድናት ዙሪያ ስምምነት ላይ የማትደርስ ከሆነ አገልግሎቱ ሙሉ በሙሉ እንደሚቋረጥባት የአሜሪካ ተደራዳሪዎች ነግረዋታል ተብሏል። ሩሲያ በምስራቅ ዩክሬን ሶስት መንደሮችን መቆጣጠሯን አስታወቀች። ሩሲያ ጦርነቱ በሚቆምበት ጉዳይ ከአሜሪካ ጋር መነጋገር ብትጀምርም በምስራቅ ዩክሬን ድል እያስመዘገበች ትገኛለች። በዩክሬን ላይ ልዩ ያለችውን ዘመቻ በ2022 የከፈተችው ሩሲያ ዶኔስክንና ሌሎች በከፊል የያዘቻቸውን ሶስት ግዛቶች የራሷ ግዛት አድርጋ አውጃለች። አሜሪካ በሩዋንዳና ኤም 23 አማጺ ቡድን ላይ ማዕቀብ ጣለች። ማዕቀቡ የሩዋንዳ ሚኒስትርን ጨምሮ በአራት አካላት ላይ ያነጣጠረ ነው። ኤም 23ና የሩዋንዳ ጦር በምስራቃዊ ኮንጎ ባደረሱት ጥቃት ከ3000 በላይ ሰዎች ሲገደሉ ከ500 ሺህ በላይ ነዋሪዎችን አፈናቅለዋል። በተሰረቀ ክሬዲት ካርድ ሎተሪ የቆረጡት ሌቦች የ500 ሺህ ዩሮ ዕጣ ዕድለኛ ሆኑ። የክሬዲት ካርዱ ባለቤት ሌቦቹ ትኬቱን ይዘው የሚቀርቡ ከሆነ ገንዘቡን እንደሚያካፍላቸው ቃል ገብተዋል። የፈረንሳይ የሎተሪ አስተዳዳሪ ሎተሪው በተሰረቀ ክሬዲት ካርድ መገዛቱን ካወቀ በኋላ የሽልማት ገንዘቡ እንዳይንቀሳቀስ አግደዋል።